የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል፣ ይሰመርበት። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ አረ ይጠቅማል ብሎ ይናገራል። Okay፣ ምን አይነት መጽሐፍ አለ? የእግዚአብሔር መንፈስ ያለበት መጽሐፍ። ይህንን ግሪኩ ቴዎፕኒስተስ ይላል፣ God breathed እንደማለት ነው። So እስትንፋሰ እግዚአብሔር። So መጽሐፍ ቅዱስ ጽሑፍ ብቻ ወይም መጽሐፍ ብቻ ሳይሆን የእግዚአብሔር መንፈስ ወይም እስትንፋሱ ያለበት መጽሐፍ ነው። So ያ መጽሐፍ፣ ያ ጽሑፍ የእግዚአብሔርን ሐሳብ ያዘለ ነው። By the way መጽሐፉን ቅዱስ ያስባለውም ይህ ነው። ምኑ ጽሑፍ ብቻ ሳይሆን ያ ጽሑፍ የእግዚአብሔርን ሐሳብ ያዘለ ስለሆነ፣ ያ መጽሐፍ የእግዚአብሔር ሐሳብ ስለሆነ፣ እግዚአብሔር ደግሞ በባህሪው ቅዱስ እንደመሆኑ መጽሐፉን መጽሐፍ ቅዱስ ያደርገዋል። ይህንን አነሳን። ይህንን ካነሳን አይቀር ልንመለከት የሚገባው አንድ ትልቅ ቁም ነገር አለ። አንድ ሰው መጽሐፍ ቅዱስን እንደ መጽሐፍ ቅዱስነቱ ጽሑፉን ብቻ ወስዶ ሐሳቡን ግን በዛ በመጽሐፍ ውስጥ ሊተላለፍ የተፈለገውን ሐሳቡን ግን miss ቢያደርግ ወይም ደግሞ ያንን ሐሳቡን አልቀበልም ብሎ reject ቢያደርግ፣ እምቢ ቢል፣ then ያ ሰው የያዘው ጽሑፍ ብቻ እንጂ ቅዱስ የሆነ መጽሐፍ ሊሆን አይችልም። ምክንያቱም መጽሐፉን ቅዱስ ያደረገውን ያንን የእግዚአብሔርን እስትንፋስ ወይም ደግሞ ያንን የእግዚአብሔርን ሐሳቡን spirit ኡን ስላጣ ወይም ደግሞ እሱን እምቢ ብሎ reject ስላደረገ፣ ስለተወው ያ ሰው የሚይዘው ጽሑፍ ብቻ እንጂ የእግዚአብሔርን ሐሳብ አይሆንም። ለምሳሌ የኔ ተወዳጆች፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታ ኢየሱስ ሲናገር እንደዚህ አለ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህንን ጽሑፍ እንደ ጽሑፍ፣ እንደ text ሁሉም ፕሮቴስታንቶች ይቀበሉታል። ታዲያ ግን ጽሑፉን እንደ ጽሑፍ ወስደው የየራሳቸውን የተለያየ ሐሳብ ግን ይሰጡታል። ለምሳሌ ከውሃና ከመንፈስ ካልተወለደ በቀር የሚለውን አንዳንዶች baptismal regeneration ን ወይም ደግሞ በጥምቀት ውስጥ ያለውን ዳግም ልደት፣ ዳግም መወለድ የሚያመለክት ነው ብለው ሲናገሩ፣ ሌሎች ፕሮቴስታንቶች ደግሞ የለም፣ ይህ ክፍል የሚያወራው ስለ ጥምቀት አይደለም ብለው የራሳቸውን ከዚህ ጋር የሚቃረን ሀሳብን ያስቀምጣሉ። ሌላውም ደግሞ ይመጣና ከሌሎቹ ጋር የሚቃረን ሀሳብን ያስቀምጣል። So ጽሁፉን እንደ ጽሁፍ ሁሉም ተመሳሳይ የሆነ ጽሁፍ ተቀብለዋል። ሀሳቡ ላይ ግን ሁሉም ይለያያሉ። እርስ በእርስ የሚቃረን ሀሳብን ያመጣሉ። የኔ ተወዳጆች፣ መቼስ እርስ በርስ የሚቃረኑ ሀሳቦች በተመሳሳይ ሰዓት ሁሉም ትክክለኛ ሀሳብ ሊሆኑ እንደማይችሉ ግልጽ ነው። So ትክክለኛ ሊሆኑ የማይችሉ ከሆነ then ጽሁፉን እንደ ጽሁፍ ወሰዱት እንጂ ሀሳቡ ግን የእግዚአብሔር ሀሳብ እንዳልሆነ ወይም የጌታችን ኢየሱስን ሀሳብን እንዳልያዙት ግልጽ ያደርገዋል ነው። ስለዚህ ቅድስናውን ያጣል። Okay፣ የተበረዘ ይሆናል። መጽሐፍ ቅዱስ የሚበረዘው በነገራችን ላይ ቃላቶቹን በመቀየር ብቻ አይደለም። ቃሉ እንደ ቃልነቱ ተቀምጦ ሀሳቡን ስጠመዝዘው ወይም ደግሞ ሀሳቡን እምቢ ብለህ reject ስታደርግ፣ ስተወው፣ ያኔ መጽሐፍ ቅዱስ ይበረዛል። እንዳልኩት መጽሐፍ ቅዱስ ጽሑፍ ብቻ ሳይሆን የእግዚአብሔርን ሀሳብ ያዘለ ቅዱስ የሆነ መጽሐፍ ስለሆነ ይህንን የሚመስል ነገር እንደ አጠቃላይ የመጽሐፍ ቅዱስ ሀሳብ ላይም መጽሐፍ ቅዱስ ብቻ በሚሉት በፕሮቴስታንቱ ዘንድ እንመለከታለን። መጽሐፍ ቅዱስን እንደ መጽሐፍ ቅዱስ፣ ጽሑፉን እንደ ጽሑፍ ይወስዱና ከመጽሐፍ ቅዱስ ላይ ጽሑፏን እንደ ጽሑፍ text ኡን ብቻ ወስደው አንዱ ሌላ ሀሳብ ይሰጠዋል ለ text ኡ፣ ሌላኛው ሌላ ሀሳብ ይሰጣል፣ ሌላኛው ሌላ ሀሳብ ይሰጣል። So text ኡን እንደ text ይወስዳሉ፣ ሀሳብን ግን ከራሳቸው። በዚህም ምክንያት ሰዎች ወጥ የሆነ ተመሳሳይ ሁሉም አንድ አይነት የሆነ ሀሳብ ሊኖራቸው አይችልምና የተለያየ አይነት ሀሳብን ይዘው ሲቀመጡ እንመለከታለን። So ይህንን መጽሐፍ ቅዱስ ጽሑፉን እንደ ጽሑፍ ምንም ሳይቀያየር ሁሉም ይዘውት አንዱ በስላሴ አላምንም ይላል፣ አንዱ በስላሴ አምናለሁ ይላል። ሌላኛው ጥምቀት ያድናል ሲል አንደኛው ደግሞ የለም ጥምቀት አያድንም ይላል። አንዱ የጌታ እራት እውነተኛ የጌታ ስጋና ደም ነው ሲል ሌላኛው ደግሞ መለስ ያደርግና የለም ይህ የጌታ እራት እውነተኛ የጌታ ስጋና ደም አይደለም፣ መታሰቢያ ብቻ ነው ብሎ ይናገራል። አንዱ ጌታችን ኢየሱስ ስጋን ከቅድስት ድንግል ማርያም ወስዷል፣ ነስቷል፣ የእኛኑ ስጋ ይዟል ሲል ሌላው ጋር ደግሞ ዞር ብለህ ስትመለከት የለም አልያዘም፣ ቃሉ ስጋ ሆነ፣ okay ከቃሉ ነው ስጋ የተዘጋጀው የሚል ትምህርትን ያስተምራል። እነዚህ ሁሉም ግን መጽሐፍ ቅዱስ ብቻ የሚሉ ጽሑፉን እንደ ጽሑፍ ብቻ የወሰዱ ናቸው። So የወሰዱት ጽሑፏን ብቻ ስለሆነ ሀሳቡን የእግዚአብሔርን ሀሳብ ባለመውሰዳቸው የራሳቸውን ሀሳብ ማዋጣት ይጀምራሉ። ስለዚህም የእግዚአብሔርን ቃል ያጣምሙታል። የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን ሀሳብ ከመያዝ ይልቅ የራሳቸውን ሀሳብ ብቻ ይዘው ይቀመጣሉ። ከእነርሱ ስር የሚመጡ ፕሮቴስታንት አማኞችም የእነዚህን የሰዎችን ሀሳብ ይዘው ጽሑፏን እንደ ጽሑፍ ብቻ ይዘው የሚቀጥሉ ይሆናል ማለት ነው። እንደዚህ ካሉ ሰዎች ደግሞ እንድንጠነቀቅ መምህራችን ቅዱስ ጴጥሮስ ሲመክረን እንዲህ ይላል በሁለተኛ መልእክቱ ምዕራፍ 3 ቁጥር 15 ላይ፣ እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይላል። ጳውሎስ ወንድማችን እንደተሰጠው የጥበብ መጠን ጻፈ። Okay እሺ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣመሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ። So corrupt ያደርጋሉ፣ ይበርዛሉ፣ ያጣምሟቸዋል። ቃላቶቹን የመቀየር ጉዳይ አይደለም። ከመረዳት አንጻር ሌላ ትምህርትን ይይዛሉ። Okay፣ የራሳቸውን ሀሳብ ይሰጣሉ። ጳውሎስ ሲጽፈው የእግዚአብሔርን ሀሳብ የያዘን ጽሑፍ ነው የሰጠው። እነርሱ ግን የራሳቸውን ሀሳብ ይጨምራሉና ይህንን መጽሐፍ ያጣምማሉ ይልና ዝቅ ብሎ ቁጥር 17 ላይ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። So በአመፀኞቹ ይላል። ሰው text ኡን እንደ text ወስዶ የራሱን ሀሳብ መስጠት ሲጀምር አመፀኛ ያስብላል። እነዚህን አመፀኞችን ሰምቶ ደግሞ በእነርሱ ትምህርት በእነርሱ መንገድ መሄድም ከጽናት መውደቅ ነው ብሎ ቅዱስ ጴጥሮስ ያስቀምጣል። So ከእንደነዚህ አይነት ነገር እንድንጠበቅ ያስጠነቅቀናል።